እኮ እናትህ እንደምትፈልገው ሰው ለመሆን መጀመሪያ ራስህን መጠበቅ አለብህ።
እውይ የኔ እናት የምትስቅበትን part ያመጣሁት ደስ ስላለኝ ነው ቤተሰብ። ለማንኛውም የፉአድና የሩታ ጉዳይ አወዛጋቢ ሆነብን እኮ ቤተሰብ። ፉአድ እንግዲህ ሆስፒታል ገብቶ ተኝተዋል ትላንትና ማለት ነው። እና እናቴ እንደምትፈልገኝ ሰው አልሆንኩም እያለ ነው። በመቀጠል ደግሞ እንግዲህ አብርሃምም እናትህ እንደምትፈልገው ሰው መሆን ከፈለክ ራስህን መጠበቅ መቻል አለብህ እያለው ነበረ ማለት ነው። እኔ ምለው ምን አይነት መንፈስ ገብቶባችሁ ነው? ኧረ እናንተ መከታተል ማቆም አለብን መሰለኝ ሳስበው ማለት ነው። እና አንዳንድ ልጆች ደግሞ እንግዲህ ሩታዬን መለያየት አለባት ትለያይ ብላችሁ እንግዲህ ሀሳብ የምትሰጡ ሰዎች አላችሁ። መጀመሪያ እኮ ትለያይ ከማለት በፊት፣ ትለያይ ወይም ደግሞ ተለያይ ከማለት በፊት ድጋፍ አላት ወይ? ማንን ነው የምትደገፈው? ከማን ነው የምትሆነው? ማን አላት? መድረሻ አላት ወይ ብሎ መጠየቁ አይቀልም ቤተሰብ፣ አይቀልም። የኔ እናት እኔ ህይወትዋ ተስተካክሎ እንድትኖር ነው የምፈልገው። ስለዚህ ማለት ነው እውነት ለመናገር እንደዚ አይነት ሀሳብ የምትሰጡ ሰዎች ማለቴ ከእናንተ ጋር መጋጨት ስለማይቀር ተሰብሰቡ፣ ሰብስቡ እጃችሁ። እሺ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ትላንትና ሩታዬም እያለቀሰች መጣችብን፣ ፉአድም እዚህ ጋር እያለቀሰ ነው፣ ሆስፒታል ላይ ገብቶ ተኝተዋል። ሂክማ እያለቀሰች ነው። ብቻ ግራ ያጋባል። እኔ ምን አይነት መንፈስ እንደገባባቸው አላውቅም። እና ፉአድ ሰው ጎበዝ ይሆናል፣ ጠንካራ ይሆናል እንዴ ከመጀመሪያ ካለበትን ተሽሎ ይገኛል። እናንተ ምን እየሆንክ ነው? እዚህ ጋር ከሆነ ይሆናል፣ ካልሆነ አይሆንም። በቃ ይሄ ያለ ነገር እኮ ነው እንዴ፣ በሁሉም ሰው ያለ ነው። ትዳሬን ለምን አልሰመረም አይባልም። የሚፋታም አለ፣ የሚዛለቅም አለ፣ ተዋልዶ የሚለያይም አለ፣ ሰው ወልድም የሚለያይ አለ። ህይወት ይቀጥላል ነው ተብሎ የሚቀጥለው እንጂ ይሄንን አክል ራስን እስከ መጉዳት ድረስ እኔ በሆን ማለት ነው ቤተሰብ ምንም አልልም፣ ምንም አልልም። የሆነ ነገር ልል ነበረ። ኦ በራሴማ ምሳሌ አላደርጋችሁም ዩቱበሮች፣ እውነቴ ነው የምላችሁ። በራሴ ምሳሌ አላደርግም። አዎ አላደርግም። እና ለማንኛውም እንግዲህ አብርሃም ምን እያለ ነው? ጠንክር፣ በርታ፣ ጎብዘህ፣ ወንድ ነህ፣ ቆፍጠን በል እያለው ነበረ። ቆፍጠን በል፣ አዎ ቆፍጠን ብሎ ህይወትህን ማስተካከል ትችላለህ። ቀስ በቀስ ሊስተካከል ይችላል። የሰው ልጅ እኮ ከ2 ዓመት ከ3 ዓመት በኋላም ሊገናኝ ይችላል ማለት ነው። ግን ማለት ነው ቤተሰብ እያሳዘኑ እኮ ገደሉን፣ እንደ ገደሉን። የት እንሄድላችሁ? እንግዲህ ሩታዬም ያው እየሳቀችበትን part አመጣሁት። የኔ እናት የኔ ውድ ነገር እውነት ለመናገር እና ያመጣሁት ደስ ስላለኝ ብቻና ብቻ ነው ማለት ነው። እና ሰውነቴ ምንም ነገር አልጨመረ ከሆዴ በስተቀር አፍንጫ ይስፋ ይስፋ አላውቅም እያለች ነበረ። እና ይሄ እያለች ነበረ። ሌላኛው እንግዲህ ትለያይ ወይም ደግሞ ትፋታ ወይም ደግሞ የሆነ ነገር አሁን እኮ ማርቆስ ገባበት ሀላስ እና ማርቆስ የሚገባው ታውቃላችሁ፣ ሁሌም በመጨረሻ part ላይ ነው የሚገባው ማለት ነው። ስለዚህ እኔ እውነት ለመናገር ትላንትና ማለት ነው ቤተሰብ እኔ እስካሁን ድረስ አልተወኝም ያ የትላንትናው ለቅሶ ማለት ነው። እስካሁን ድረስ ሰውነቴ ከወረረኝ ወረረኝ ነው፣ እስካሁን ድረስ አለ ከኔ ጋር። እና እዚህ ጋር ስለፈልፍ እንትን አትበሉ ማለት ያለ አይደለም። የሆነ አንዳንድ ሰው ደግሞ አንዳንድ ልጆች ሩታ አልቅሳ ስትመጣ የሚያለቅሱ ብዙ ልጆች አሉ። ስለዚህ ለምንድን ነው የምታለቅሰው ብላችሁ ራሳችሁ ራሱ ጥያቄ የምታቀርቡልኝ ያላችሁ እናንተ አላለቀሳችሁም ነው። ልባችሁ እኮ ድንጋይ ነው ማለት ነው። የምሬ ነው የምላችሁ። እኔ አልቅሻለሁ፣ እኔ አልዋሽም። እስካሁን ድረስ ሰውነት ያልተወኝም ማለት የወረረኝን ውርር ያደረገኝን የምር እና ብታምኑም ባታምኑም እና ሩታዬ ደግሞ ምንድነው ሀሳብ የምሰጣችሁ ትለያይ ወይም ደግሞ ትፋታ። እኔ የትኛውም ሰው ትዳሩ እንዲፈርስ እንዲፋታ አልፈልግም። አላደለ ማስተካከል ይቻላል። እናቶቻችን እኮ ለልጆቻቸው ሲሉ መስዋዕትነት ይከፍላሉ። በእርግጥ ሩታዬ እኔ ለልጄ መስዋዕት መክፈል አያቅተኝም፣ እናቴ እንደዛ አድርጋ አሳድገኛለች እንዲለኝ እፈልጋለሁ። ጠንካራ ሆኜ ነው ማሳየት እፈልጋለሁ ብላለች ሩታ ማለት ነው። ቤተሰብ ጠንካራ ሆነ ጎብዛ እንደ ልጅዋን እንዴት አድርጋ እንደምታሳይ እኔ ገና ካሁኑ ይገባኛል ወይም ደግሞ አውቀዋለሁ። ለምን እንደሆነ ታውቃላችሁ? በራሷ ያየችው ነገር በራሷ ያሳለፈችው ነገር ልጅዋ ላይ እንዲደገም አትፈልግም ማለት ነው። ስለዚህ እኔ ደግሞ ሩታ ጠንካራ ሆና ነው የማገኛት። ታያላችሁ። ምን አለች በሉኝ፣ የዛን ይገባችኋል እንጂ እኔ ትለያይ ምናምን እንደዚህ እኔ እንደዚህ አይነት ነገር አይመቸኝምም፣ ሊሆንምም አይችልም፣ እንዲሆንምም አልፈልግም ማለት ነው። ይስተካከላል፣ በቅርቡ እንደሚስተካከል ተስፋ አደርጋለሁ። By the way ወደ ቡታጀራ እንደምትሄድ ፍንጭ ደርሶኛል ማለት ነው። እዚህ ጋም እሷ ብቻም አይደለም የምትሄደው ከሄደችም እና ትሄዳለች በቅርቡ ይመስለኛል፣ በዚህ ሰሞን እንደዛ እና ይህ ሰሞን እንትን ተብሎ ትሄዳለች ማለት ነው። ሌላ ደግሞ የምትሄደው የት ነው ካላችሁ የምትለው ትችላላችሁ፣ ግን እንዳጠይቁኝ እንደዚ አይነት ጥያቄ እኔ አልፈልግም። ጥያቄ እንደጠየቀ እንደዚ አይነት ጥያቄ ትሄዳለች። ስትሄድ ደግሞ ብቻው አይደለም የምትሄደው። ሌላኛው ድጋፍ ያስፈልጋችኋል አይደለ? ለምሳሌ እኔ ከጎኔ የሆነ ሰው ነበረ። ከዛ ሰው ጋር እዚህ ጋር አልፈልግም ወይም ደግሞ አይሆንም ብዬ ትቼው ስወጣ ግዴታ እኮ የምደገፈው ሰው መኖር አለበት ወይስ የለበትም? ከጎኔ ደግሞ ብቻዬን መሆን አለብኝ? አልፈልግም ብቻዬን እንደሆን። ታዲያ ምንድነው የምመርጠው? እኔ ከፈለገ ብሰቃይም ብቸገርም ከዛ ሰው ጋር መሆን እፈልጋለሁ። ገባችሁ አይደለም? ምክንያቱም ድጋፍ ስለሚያስፈልገኝ ወይም ደግሞ ሰው ስለሚያስፈልገኝ። ስለዚህ እሷም ደግሞ ድጋፍ ያስፈልጋታል እና ማንንም ሩታ ማለት ነው እውነት ለመናገር በአሁኑ ሰዓት ማንንም ከጎኗ ይሆናል አይሆንም ብዬ አላስብም የትኛውም ሰው። ስለዚህ ግዴታ ድጋፍ ያስፈልጋችኋል። የምትደገፉት ምንም ቢመጣ ምንም የማይጥላችሁ ከፈጣሪ በታች ያለ ሰው ያስፈልጋችኋል አይደለ? ሰበብ ማደርስ ግዴታችን ነው። ሰው ከሰው መድኃኒቱ ነው የሚባለው እንደዚ አይነት ነገር እና እሷም ደግሞ ግዴታ መውደቂያ፣ መደገፊያ፣ ጊዜ ማሳለፊያ፣ የሆነ ነገር ሲደርስባት አይዞሽ ባይ ምናምን ያስፈልጋታል። ስለዚህ እንደዚህ አይነት ነገር እንዳታመጡ ማለት ነው። እሺ ማሮች። ስለዚህ አሁን ማርቆስም ስላለበት ይስተካከላል እና ፉአድና ሩታ ማለት ነው። ትላንትናማ ቅስማችን ሰባብራችሁ ጣላችሁት እኮ የምር። ግን አንዳንድ ሰዎች ልባችሁ ደንዳና ነው፣ ታድላችኋል። የምር ታድላችኋል። እኔ ያለሁ እንጂ ጀዝባ ጅዝብ ያልኩኝ ማለት ነው። ተከታትዬ ተከታትዬ በገዛ ስልኬ እንትን ማለት በሽተኛ መሆን ማለት ነው። እውነት ለመናገር በተለይ ሩታ አልቅሳ ስትመጣ አይኗ ቀይ ሲሆን ፈጣሪ ይሁንሽ፣ ሌላ ምንም አልልም፣ ምንም አልልም። አንተም አብርሃም አንተ ማለት ነው ነበረ ማድረግ አንተን የምር። እና ለማንኛውም እንግዲህ የፍቅር ጥያቄ ታቀርባለች። አሁን እንትን ጠብቁ፣ ታቀርባለች። ከዛ በኋላ ያባርሯታል ማለት ነው። አብርሃምም ሊያባረራት ይችላል። እሱም መቼም ይቀበላታል ብዬ አላስብም። አይቀበላትም። ያባር ግን እኮ የፍቅር ጥያቄ ታቀርባለች አታቀርብም የሚለው ነገር እኔ በጉጉት ነው የምጠብቀው። አልዋሻችሁም። ከውርደት ይሻላል ቅሌት አሉ። ባለትዳርም ወንድ ሚስቱን ሳይፈታ በዛ ላይ ደግሞ እርጉዝ ሴት ሆን ኖራ የፍቅር ጥያቄ ለምንም ይሁን ለምንም እንደዛ ይሄ ነገር ራሷን ዝቅ አድርጋ ካደረገችው ፈጣሪ አለ እና ሩታ ሳልጠየቀችም ወይ የምትሉም እኮ አላችሁ። የፍቅር ጥያቄ ሩታ ጠይቃ የለም ወይ እኮ ያላችሁ አላችሁ። እውነታችሁን ነው እንዴ? የፍቅር ጥያቄ እኮ ሩታ ለሚዲያ ነው ያቀረበችው። ለነገሩ መስሚያቸው ጥጥ ነው። እናንተ እንደው ትናገር ይሆናል እኮ ከታሪክ ዋጋ ተነግረን ይሆናል። ይሄንንም ጉዳይ እንድትነግረን እንፈልጋለሁ። እኔ ደግሞ ይሄንን የምሬ ነው የምላችሁና ያው ሩታ ሳላቀረበችም ወይ ሩታስ እንደዚህ አብርሃም ነው ያቀረበላት ከተገናኙ ከ2 ወር በኋላ። ለዛውም ዝግጅት ነበረ። ለዛውም ያዘጋጀቱን ዝግጅት እኛ በውስጥ መስመር ደርሶናል ብዬ ብዙ ጊዜ ለፍልፍ ያለው ህዝቤ መስሚያው ጥጥ። ታዲያ የሰው የሆነ አላደለ ነጥብ ወይም ደግሞ ጉድለት የሆነ ጥፋት ካለባችሁ ያንን ጥፋት ይዘው ነው ሰው የሚያብጠለጥላችሁ ማለት ነው። የምሬ ነው የምላችሁ። የእናንተስ ከፋ፣ የእናንተስ ከፋ። እንደው ሴት ሆናችሁ ሴት ላይ አትፍረዱ። በቃ የምር ይሆናል አይደለ? አትፍረዱ ሴት ላይ ሴት ሆናችሁ ወንድም ወንዶችን በድሉ ማለት አይደለም፣ ግን ይህንን አክል ሴት ልጅ ላይ ጫና አታደርሱ። ወንድ ልጅ እኮ ወንድ ልጅ ነው። ገባችሁ አይደለ? የፈለገበት ቦታ ቢሄድ ምንም ቢል መውደቂያም ሊያገኝ ይችላል። መውደቂያ ባያገኝ ከወንዶች ጋር ይሆናል። ሴት ልጅ ግን መከራዋ ብዙ ነው። ስለዚህ ብዙ በሴት ልጅ ላይ ጫና አታደርሱ። ተግባብተናል ብዬ አስባለሁ። ለማንኛውም ውድ ቤተሰቦቼ ሰላም ሁኑልኝ።